ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘሁ ለዛሬ ይዤላችሁ የመጣሁት nerve cells በሚል ርዕስ ነው። ለዚህ ቻናል አዲስ የሆናችሁ እንደዚህ አይነት በጣም ጠቃሚ መረጃዎችን በየጊዜው ስለምለቅ እንዲደርሷችሁ subscribe እንድታደርጉ እጠይቃለሁ። ከዳኒ ሀበሻ ጋር ደግሞ አብራችሁ ለነበራችሁ፣ ስታበረታቱኝ፣ like፣ share፣ comment ስታደርጉልኝ ለነበራችሁ በሙሉ ምስጋናዬ የላቀ ነው። ከልብ አመሰግናለሁ። በቀጥታ ወደ ዛሬው ርዕስ ስሄድ nerve cells ወይንም neurons በሚል ርዕስ ነው ይዤላችሁ የመጣሁት። ነርቮቻችን በትክክል የማይሰሩ፣ ስራቸውን በአግባቡ የማያከናውኑ ከሆነ ለተለያዩ ችግሮች እንጋለጣለን። ለምሳሌ ነርቮቻችን በአደጋ ምክንያት ሊሆን ይችላል። በስትሮክ፣ አንዳንዴ ስትሮክ ሊመታን ይችላል። በክብደታችን በጣም እየጨመረ ሲሄድ፣ የደም ግፊታችን እየጨመረ ሲሄድ ስትሮክ ሊመታን ይችላል። ወይ ደግሞ በተለያየ አደጋ ምክንያት ነርቮቻችን ሊጎዱ ይችላሉ። ነርቮቻችን በተጎዱ ጊዜ ምንም ነገር መስራት ሊያስቸግረን ይችላል። ነርቮቻችን ሲጎዱ በድንገት paralyzed ሽባ እንሆናለን። ከቦታ ቦታ መንቀሳቀስ ሊያቅተን ይችላል። መናገር፣ ማውራት ራሱ ልንቸገር እንችላለን እና ነርቮች ለሰውነታችን እንቅስቃሴ፣ ለእያንዳንዱ ለምናደርገው ነገር ሁሉ በጣም በጣም አስፈላጊ ሴሎች ናቸው ማለት ነው። Nerve cells are the information processing units of the brain, which are responsible for sending, receiving and transmitting electrochemical signals throughout the body ይላል። መረጃን የሚልኩ፣ የሚቀበሉና የሚያስተላልፉ ሴሎች ናቸው። ነርቭ ሴሎች መረጃ ከተለያየ ቦታ ተቀብለው ወደ ጭንቅላታችን ይልካሉ። ጭንቅላታችን ደግሞ እነዚህን መረጃዎች ተርጉሞ ወደ ተግባር ቀይሮ ለሰውነታችን መልሶ ይልክልንና ሰውነታችን በተሰጠው መረጃ መሰረት ተግባሩን እንዲያከናውን ያደርጋል ማለት ነው። ለምሳሌ የሆነ ነገር እጃችንን ቢወጋን ቶሎ ብለን እጃችንን እናነሳለን፣ ወይ እሳት ቢያቃጥለን ቶሎ ብለን እናነሳለን፣ ራሳችንን እናሸሻለን። ይሄ ነርቭ ሴሎች መልእክት ቶሎ ተቀብለው እጃችን እየተወጋ እንደሆነ ከተጎዳው ቦታ ወደ ጭንቅላታችን ያደርሳሉ። ጭንቅላታችን ደግሞ በፍጥነት እጃችንን እንድናነሳ መልእክት መልሶ ይልክልናል ማለት ነው። በዚህ መልኩ ነርቮቻችን ከፍተኛ ለሰውነታችን አገልግሎት የሚሰጡ ናቸው ማለት ነው። ነርቮቻችን ከተጎዱ እጃችን ቢወጋ፣ ቢቆረጥ፣ የሆነ ነገር ቢሆን ምንም ነገር አንሰማም። ስለዚህ ነርቮቻችን በትክክል የማይሰሩ ከሆነ ምንም አይነት ስሜት አይሰማንም ማለት ነው። ስለዚህ ነርቭ በጣም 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 አስፈላጊ ናቸው ማለት ነው። Electrical nerve impulse pass along them at great speed, carrying information from one part of the body to another ይላል። መረጃ ከአንዱ የሰውነታችን ክፍል ወደ ሌላኛው የሰውነታችን ክፍል በፍጥነት ነው የሚያስተላልፉ። ምክንያቱም መልእክቱ በጣም በፍጥነት ነው የሚደርሰው ማለት ነው ለጭንቅላታችን፣ ጭንቅላታችን ደግሞ በፍጥነት ይተረጉምልናል። ነርቭ ሴሎች የተለያየ part አላቸው። የመጀመሪያው part dendrites የሚባለው ነው። ይሄ ጫፍ ላይ የምታዩት እንደዚህ ጭራ የሚመስለው ነገር፣ የተንጨፋረረው ነገር dendrites ይባላል። እነዚህ ጫፎቹ ማለት ነው። The dendrites are part of the neuron, usually shorter and numerous than axons. Axon የሚባለው ይሄ ጅራት የሚመስለው ረጅሙ part ነው። እነዚህ dendrites በቁጥር በጣም ብዙ ሲሆኑ ከ axon አንጻር በቁመት ግን እንደሚያጥሩ ነው የሚገልጸው ማለት ነው። They are used to receive information from other neurons and to transfer electrical signal to soma. መልእክትን ይቀበላሉ። እነዚህ dendrites መልእክትን እንደመጣ ተቀብለው የተቀበሉትን መልእክት ወደሚቀጥለው የኒውሮን ክፍል፣ ይህም የኒውሮን ክፍል cell body ይባላል። ስለዚህ የመጀመሪያው dendrites ሲሆን እነዚህ መልእክት ይቀበሉና ወደ ሁለተኛው የነርቭ ክፍል ወደ cell body ወይንም soma ተብሎ ይታወቃል፣ ወደዛ ይልካሉ ማለት ነው። ስለዚህ ሁለተኛው የነርቭ part cell body ወይም soma ነው ማለት ነው። ይሄ cell body ወይ soma ው ለነርቭ በጣም አስፈላጊ ክፍል ነው ይሄኛው። The cell body or soma is the core of the neuron because it contains the nucleus. Nucleus የሚገኘው እዚህ cell body ውስጥ ስለሆነ ኒኩለስ ደግሞ በጣም በጣም አስፈላጊ ነው ለየትኛውም ሴል። Genetic information ን የያዘው እሱ ነው። Genetic information ደግሞ ያዘ ማለት እያንዳንዱን ትዕዛዝ ለነርቭ የሚያስተላልፈው ኒኩለሱ ነው ማለት ነው።
ስለዚህ nucleus ኡ cell body ውስጥ ስለሚገኝ cell body ለነርቡ አስፈላጊው part ነው ማለት ነው። ስለዚህ የመጀመሪያው part dendrites መልእክት ይቀበሉና በቀጥታ የተቀበሉትን መልእክት ወደ cell body ይልካሉ ማለት ነው። እዚህ cell body ውስጥ እንደገና ከሄደ በኋላ ወደ ሶስተኛው part ከ cell body መልእክት ይሄዳል። ይሄኛው ሶስተኛው part የረጅሙ part axon ይባላል። ወደ axon ይሄዳል ማለት ነው። ስለዚህ axon is a tail like structure to carry signals away from the cell body to axon terminals። መልእክት መጀመሪያ ከ dendrite ወደ cell body፣ ከ cell body ወደ axon ይሄዳል ማለት ነው። የተቀበሉትን መልእክት። This axon is covered by a fatty substance known as myelin sheath። Axon በ myelin sheath የተሸፈነ ነው። ይሄ myelin sheath ከ fat ንጥረ ነገር የተሰራ ሲሆን እዚህ ጋር እንደምታዩት መቁጠሪያ የሚመስል ነገር ነው። እናቶች ብዙ ጊዜ ጸሎት ሲያደርጉ የጸሎት ቁጥር እንዳይጠፋባቸው መቁጠሪያ እየቆጠሩ ነው ጸሎት የሚያደርጉትና ልክ ያንን የሚመስል ነገር አለው። አንድ nerve cell axon ከሌላው የ nerve cell axon እንዳይገናኙ የሚከለክል ነው። ምክንያቱም እያንዳንዱ nerve cell ይሄ axon ኑ ከሌላው nerve cell axon መገናኘት የለበትም። ከተገናኘ electrical shock፣ ልክ ለምሳሌ መብራት አንዱ መብራት ከሌላ መብራት እንዳይገናኝ cover አለው፣ ሽፋን አለው። ያ ሽፋን ባይኖር ኖሮ contact ይፈጥርና ከፍተኛ የሆነ አደጋ ይፈጥራል። ልክ እንደዛ ሁሉ ይሄ የነርቭ axon ከሌላው ነርቭ axon ጋር የሚገናኝ ከሆነ contact ይፈጥራል ሰውነታችን ውስጥ። አንዳንዴ በተለያየ ምክንያት ሊሆን ይችላል። እንደዚህ አይነት ችግር የሚፈጠርባቸው ሰዎች ድንገት የሚጥል በሽታ አለባቸው። ይሄ በዚህ በነርቭ contact በማድረግ ምክንያት የሚመጣ ነው ማለት ነው እና በጣም ከባድ ችግር ነው። ስለዚህ እነዚህ ነርቭ ሴሎች በ myelin sheath የተሸፈኑ ናቸው። እንደዛ ባይሸፈኑ ኖሮ contact ስለሚያደርጉ shock ያደርጋል ሰውነታችን፣ ድንገት ይጥለናል። እንደዚህ አይነት ችግሮች እንዲፈጠሩብን ያደርጋል ማለት ነው። ስለዚህ መልእክት መጀመሪያ በ dendrites እንቀበላለን። ተቀበልነውን መልእክት ወደ cell body ይላካል። ከ cell body በቀጥታ ወደ axon ነው የሚሄደው። ከ axon በኋላ እነዚህ ሌላኛዎቹ እንደዚህ የተንጨፋረሩት ነገሮች axon terminals ወይንም terminal buds በመባል ይታወቃሉ። ወደ axon terminal ወይንም terminal buds ይላካል ማለት ነው። ስለዚህ እነዚህኛዎቹ የመጨረሻዎቹ part axon terminals ወይንም terminal buds የሚባሉ ሲሆኑ ከ axon መልእክቱን ተቀብለው ወደ synapse ክፍት ቦታ አለ፣ መልእክቱን ወደ synapse ያስተላልፋሉ ማለት ነው። እነዚህ ጫፋቸው ላይ ክፍት ክፍት ቦታ አላቸው። እነዚህ axon terminals ይህ ክፍት ቦታ synapse በመባል ይታወቃል። እዚህ ጋር እንደምታዩት ይሄ አንድ nerve cell ወደ ሌላኛው nerve cell መልእክት ሲያስተላልፍ ነው የሚታየው። እነዚህ የአንዱ nerve cell መጨረሻው axon terminals መጨረሻው ላይ እዚህ ጋር እንደምታዩቸው space ክፍት ቦታ አለ። ይሄ ክፍት ቦታ synapse ይባላል። Neurotransmitters የሚባሉ ኬሚካሎች አሉ እነዚህ axon terminal ውስጥ። እነዚህ ኬሚካሎች መልእክት ከአንዱ nerve cell ወደ ሌላ nerve cell እንዲተላለፍ ከፍተኛ እገዛ የሚያደርጉ ኬሚካሎች ናቸው ማለት ነው። መልእክቶች ከዚህኛው nerve cell ወደሚቀጥለው nerve cell እንዲተላለፉ እገዛ የሚያደርጉ ናቸው ማለት ነው። ስለዚህ እነዚህ ኬሚካሎች ከ axon terminals ወደ ክፍቱ ቦታ ወይንም synapse ወደሚባለው ይለቀቃሉ። መልእክቱ በቀጥታ ወደ ሌላኛው ነርቭ እንዲሄድ እገዛ ያደርጋሉ ማለት ነው። ከዛ በኋላ ይሄ ነርቭ ተቀብሎ በዛ መልኩ እንደገና ይሄድና እዚህ ጋር ወደ ሌላኛው ነርቭ ሲሄድ አሁንም ልክ axon terminals ላይ መጨረሻ ላይ ክፍቱ ቦታ synapse አለ። ከዛ በዛ መልኩ እንደገና ወደዚህ እያለ ነው electrical signal ኡ ከአንዱ ነርቭ ወደ አንዱ ነርቭ እያለ ወደሚፈለግበት ቦታ መልእክቱ የሚደርሰው ማለት ነው ቤተሰቦቻችን። ስለዚህ nerve cells በሰውነታችን ውስጥ ያሉ መልእክቶችን፣ የተለያዩ information ኖችን የሚያስተላልፉ በጣም አስፈላጊ የሴል አይነቶች ናቸው ማለት ነው። እንግዲህ ቤተሰቦቻችን ስለ nerve cells ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።